ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በአማራ ክልል ወቅታዊ የጸጥታ ሁኔታ ላይ ያተኮረ ዝግጅት ወደ እናንተ ማድረሳችንን እንጀምራለን። በዝግጅታችን እንግዲህ ከሰሞኑ የተከበሩ ወቅታዊ ሃይማኖታዊ በዓላት አሉ። እነዚህ ሃይማኖታዊ በዓላት ላይ ደግሞ በርካታ የህብረተሰብ ክፍሎች ከተለያዩ አካባቢዎች ወደ አማራ ክልል መጥተው በሰላም ተስተናግደው ተመልሰዋል። ከዚህ ጋር የተያያዙ ግን ሌሎች ጉዳዮችም ስላሉ እነሱን ወደ እናንተ ማድረስም አስፈላጊ ስለሆነ እሱ ላይ ያተኮረ ቆይታ እናደርጋለን። ከፕሮግራሙ ጋር ሀብተ ጊዮርጊስ አበይ ነኝ ቆይታ የማደርገው። እንግዳችን ደግሞ በአማራ ክልል ፖሊስ ኮሚሽን የልዩ ኃይል ፖሊስ አዛዥ የሆኑት ኮማንደር ጌታቸው ብርሌ ናቸው። እንኳን ደህና መጡ።
እንኳን ደህና ቆየ።
ስለመጡ በጣም እናመሰግናለን። በዓላትን እንደዚሁም ደግሞ ወቅታዊውን የሰላም ሁኔታ በተሳካ ሁኔታ ለማከናወን የተደረገው ዝግጅት ምን ይመስል ነበረ?
በመጀመሪያ በጥምቀት በዓል ሲከበር ሕይወታቸው ላለፉ የጎንደር ከተማ ነዋሪዎች በራሴና በፖሊስ ኮሚሽን ስም የተሰማንን ሐዘን ለመግለጽ እወዳለሁ። ለቤተሰቦቻቸው መጽናናትን፣ ለሟቾች ደግሞ ነፍስ ይማር እላለሁ። እንግዲህ ያው የጥምቀት በዓል አንተ እንደገለጽከው በአብዛኛው የክልላችን ሕዝብ የሚያከብረው እንዲሁም በሀገራችን ትልቅ ቦታ የተሰጠው ከመሆኑ አኳያ፣ ሁለተኛ ደግሞ በዘንድሮ ዓመት በዩኔስኮ የተመዘገበ በመሆኑ፣ ሶስተኛ ደግሞ ሰፋፊ ቱሪስቶች የሚመጡበት ስለነበር የመጡም ስለነበር ከዚህ በመነሳት ይሄ ባህል በተሳካ ሁኔታ እንዲሳካ ሰፊ ዝግጅት ተደርጎ እቅድ ወጥቶ ባለድርሻ አካላት የጸጥታው ኃይልም ከመስተዳድሩ ጋር ከፌዴራልና ከመከላከያና ከፌዴራል ኃይሎች በሙሉ ከነሱ ጋር ሆነን በጋራ እንዴት መስራት እንዳለብን ሰፊ ዝግጅት ቀደም ብለን ከበዓሉ በፊት ሲከበር ስንዘጋጅበት ነው የቆየ ነው። በዚህም መሰረት ቅድም እንዳልከው ያለምንም የጸጥታ ችግር በክልላችን ደረጃ በደመቀ ሁኔታ ስኬታማ በሆነ መንገድ ተጠናቋል።
በዚህ አጋጣሚ ሌሎች የህብረተሰብ ክፍሎችም ስላሉ እነሱ ቢነሱ ብዬ ነው።
በዚህ አጋጣሚ እንግዲህ ይሄ ስኬታማ እንዲሆን ትልቅ ሚና የነበረው ህብረተሰቡ ነው። ባለድርሻውም እሱ ነው በዋናነት። በተለይ ደግሞ ወጣቱ በጣም በሚገርም ሁኔታ ወጣቱ ለዚህ ለጸጥታው ተግባር ራሱ ነው የሰራው ማለት ይቻላል። ሁለተኛው የጸጥታው አካል ነው። የጸጥታው አካል ደግሞ በፌዴራል የብሔራዊ ደህንነት መረጃ፣ የመከላከያ ኃይላችን እንዲሁም ደግሞ የፌዴራል ፖሊስ፣ በክልላችን ደግሞ የጸጥታ ኃይሉ ስንል ሚኒሻው፣ አድማ ብተናው፣ መደበኛ ፖሊሱ፣ ልዩ ኃይሉ በመቀናጀት በደንብ ተቀናጅቶ ውጤታማ እንዲሆን ካደረጉት ይሄ ነው። በዚህ አጋጣሚ ከልብ ከልብ የመነጨ ምስጋና እናቀርባለን። በተለይ ደግሞ ለወጣቱና ለህብረተሰቡ እኛ ተልኳችን ነው፣ ግዳጃችን ነው፣ ግዴታ ነው። ህብረተሰቡ በእርግጥ የራሱ በዓል ቢሆንም በሚገርም ሁኔታ ወጣቱ ከኛ ጎን አልተለየም። በዚህ ምክንያት ስኬታማ ነበር፣ በጣም ስኬታማ ነበር ከደረሰው ድንገተኛ አደጋ በስተቀር ማለት ነው። በክልሉ በአጠቃላይ
ጸጥታውን ለማወክ የነበሩ እንቅስቃሴዎች በተለይ የጥምቀት በዓልን ለማክበር በሚደረገው ሰፊ ዝግጅት ይህንን በዓል ደግሞ ለማወክ የነበሩ ጸረ ሰላም እንቅስቃሴዎች እንደነበሩ አንዳንድ ሚዲያዎችም ዘግበው ነበረ። በስፋትም በማህበራዊ ሚዲያም ይሄ ነገር ሲናፈስ ነበረ። የጸጥታ ኃይሉ እንዴት ሊቆጣጠረው ቻለ? የተከሰተውስ ችግር ምንድን ነበረ?
አዎ ልክ ነው። ያው ነገሮቹን በዓሉ እስከሚያልቅ ትንሽ እንስታገሳቸው ብለን ነው እንጂ ቀደም ብሎ መረጃው ደርሶን ስለነበር የታጠቀ ኃይል ወደ ክልሉ በተለይ ደግሞ ጎንደር በሰፋፊ ቱሪስት ብዙ ቱሪስት ይገባበታል። ከፍተኛ ባለስልጣናቶች እንደመጡ ይታወቃል። ያም መሰረት ተደርጎ ትልቅ ድግስ የሰላም ማደፍረስ ድግስ ተደግሶ ነበር። በግልጽ ለመናገር የማፊያ ቡድን የህወሓት በተለይ ደግሞ በፖሊስ ኮሚሽን ደረጃ በሚመራ ኃይል ነው ወደ ክልላችን ሰላም ለማደፍረስ የተላከው። የተያዙ እጅ ከፈንጅ ከነሙሉ ማስረጃ መረጃም ድረስ በቁጥጥር ስር ውለዋል። ይሄም የተደረገው ከበዓሉ ከመከበሩ በፊት ከ3 ቀን በፊት ነው። በ7 አካባቢ ነው በቁጥጥር ስር ሁሉም የዋሉት። ነገር ግን ስራዬ ተብሎ ታቅዶ የክልሉ በተለይ ደግሞ ጎንደር ጥምቀቱ በሰላም እንዳይከበር ማደፍረስ፣ ሁለተኛ ደግሞ ከፍተኛ አመራሮችንም እስከ ተለያዩ ስሞች ሁሉ ተጠቅሰው እንዲመቱ፣ ሶስተኛው በከተማ ውስጥ የሚኖሩ ሆቴሎች ወደ 11 የሚሆኑ ሆቴሎች ተመርጠው ነበር። ወደ 13 የሚሆኑ ግለሰቦች የከተማዋ ነዋሪዎችም ተመርጠው ነበር። በአጠቃላይ በሂደት በዝርዝር በቂ ማስረጃ ስላለን የፌዴራል መንግስትም በእርግጠኝነት ይሳተፍበታል ብዬ አስባለሁ። በቴክኖሎጂውም በምኑም ግልጽ የሆነ የማያሻማ ነገር ውንጀላ በዚህ ህዝብ ላይ እልቂት ለመፈጸም ታቅዶ የተሰማራ ስለሆነ በደንብ ይታወቃል ብዬ አስባለሁ። በቂ መረጃ አለን። ይህም መረጃ የክልሉ መንግስትም ከፌዴራል መንግስት ጋር ተያይዞ አንድ ነገር ይወስናል ብዬ አስባለሁ። በጣም ዘግናኝ የሆነ ወንጀል ሊፈጸም ነው የነበረው። ዞሮ ዞሮ ግን ከሽፏል። ከ3 ቀን በፊት ነው የከሸፈው። እሱም ብቻ አይደለም፣ ለዚህ ተግባር የሚውል ቦምቦች ተይዘዋል። ይሄ ፌዴራል ኃይሎችም ያውቁታል፣ አብረን ስለያዝ ነው። መሳሪያዎች፣ ጥይቶች እና ገንዘብ ተመድቦ ሰፊ ዝውውር ነበር። ይሄ በግልጽ ምንም ለማንኛውም ሰው investigate ለማድረግ የሚፈልግ ሰው ማድረግ የሚችል በቂ መረጃ የተያዘበት ስለሆነ ዝም ብሎ ሀሜት ብቻ አይደለም። ይሄን መንግስት አንድ ውሳኔ ይሰጠዋል ብዬ አስባለሁ። እኛም ዋሽተን ከሆነ ዋሽታችኋል ይለናል ብዬ አስባለሁ። በዚህ መንገድ በእርግጠኝነት የምናገረው በፍጹም ግን ግልጽ በሆነ መንገድ የተሰራ ስራ ነው። ወንጀለኞችም በቁጥጥር ስር ውለው በማጣራት ላይ ያለ ነው። የበለጠ ግን የምርመራ ሂደቱ ሲያልቅ ማን፣ የት፣ ከየት የሚለውን በዝርዝር እንገልጻለን ብዬ አስባለሁ። በበለጠ ደግሞ በጥናት ማነው በምርመራ የሚወጡ ብዙ ነገሮች አሉ። ከዛ ጋር ተደምሮ ይገለጻል ብዬ አስባለሁ። ሂደቶቹ እንዴት ናቸው? ቅድመ መረጃ ደርሶ ነበር። ከትግራይ ገና ተልከው ሲመጡ መረጃዎች ነበሩ። እነዛን መረጃዎች እንከታተል ነበር። እንደገቡም ከ3 ቀን በፊት በቁጥጥር ስር አውለን የተወሰኑ ኃይል ይዘን በሱ እያጣራን ከዛ በኋላ ወደ ዋናው ደርሰናል። ያልተያዙም ይኖራሉ ብለን የምናስባቸው ሰዎች አሉ። እሱም በሂደት ክትትል እያደረግን ነው። ነገር ግን ምንድነው በደንብ ከመጀመሪያው ጀምሮ ክትትሉ ነበር። ያው እዛ ያለው ማፊያ ቡድን አላማውም ተልእኮም ሁልጊዜ ሲወለድ ጀምሮ እስከ መጨረሻው ተንኮል መስራት ስለሆነ፣ በተንኮል የተካኑ ስለሆኑ፣ ይሄን ደግሞ ራሳቸው አይደለም የሚዘረጉት፣ ተላላኪ እና ለጥቅም ያደሩ ሰዎች እንደሚልኩ ይታወቃል። ከዚህ ተነስቶ ቀደም ብለን ስንከታተላቸው ነበር። ብሔራዊ ደህንነትም ይዟል ያውቃል። እኛም የራሳችን መረጃ ነበር ይዘናል። መከላከያም በጋራ ነው አይተነዋል። ይሄ የክልሉ ጸጥታ ኃይል ብቻ የሚያውቀው አይደለም፣ ይታወቃል። ፍርዱን እንግዲህ ለመንግስት ነው የምንሰጠው። እኛ ግን በቂ ክትትል አድርገን ነው የያዝነው።
እስከ መጨረሻ ጉዳዩን እንግዲህ ህዝብ ማወቅ ይፈልጋል። ይህን በተመለከተ ምን የሚሉት ነገር አለ?
እንግዲህ ምርመራው እንዳለቀ ተጠርጣሪዎችም ምንም የደበቁት ነገር የለም። አብዛኛዎቹ ያ ካለቀ በኋላ በግልጽ ከየት ማን ይብን እስከ ስሙ እኛ እናውቀዋለን። ግን ለምርመራ ተጠርጣሪዎች እስከሚጨረስ ድረስ ይሄ ነው ማለት ትንሽ ብናቆየው የተሻለ ይመስለኛል። በዋናነት ግን ዋናው ነገር የተሰራው ይሄ ነው። በህወሓት በተለይ ደግሞ ፖሊስ ኮሚሽን ራሱን የላካቸው ይሄን እናውቃለን። ይሄ በቂ ማስረጃ ስላለን ወደ ህግ ቀርበው ውሳኔ እስከሚያገኙት ከሚል ነው።
ቀጣዩ ጥያቄያችን እንለፍ። ኮማንደር፣ ተልእኮን በብቃት ለመወጣት የተሰማራው የጸጥታ ኃይል በተለይ ደግሞ በቁርጠኝነት ህዝባዊ ወገንተኝነትን ይዞ የተሰጠውን ተልእኮ በመወጣት በኩል የነበረው ሚና ምን ይመስል ነበረ? በዚህ ዙሪያ ክፍተቶችም ካሉ መነሳት ይችላሉ።
በእውነት ከሆነ በዚህ ከቀጠልን የአማራን ህዝብ ከተጋረጠበት ከጠላቶቹ ወይም ደግሞ ሊያፈርሱት ከሚፈልጉ ኃይል አስተማማኝ ሁኔታ ላይ በጸጥታው ማለት ይቻላል። ለምን ቢባል በጣም ብዙ ዝግጅቶች ነው የነበሩት ለማኮላሸት ይሄን ጥምቀት በዓል። ምክንያቱም ግልጽ ነው፣ በክልሉ ሰላም የለም ተብሎ የክልሉ ሕዝብ በተረጋጋ በልማት እንዳይሄድ ለማደናቀፍ ሆን ተብሎ የሚሰራ ስራ፣ የክልሉን ሕዝብ በተለያየ መንገድ በመከፋፈል በማስደንገጥ ወደ ነበረው ጭቆና ለማስገባት ፍላጎት ነው። ሌላ ምንም መነሻ የለውም። ይሄንን በደንብ ተረድቶ የጸጥታው ኃይልም ቀን ተሌት እየሰራ ነው። በተለይ አሁን የክልሉ ጸጥታ ኃይል በተቀናጀ መንገድ ነው ይሄን ተግባር የፈጸመው። ለዚህ ምስክሩ ህዝቡ ነው። ለምሳሌ ጎንደር በ2 ሚሊዮን የሚገመት ህዝብ ነው የነበረው። በቃ ሌሊት 24 ሰዓት ሙሉ አንድም ነገር የለም። ጥሩ አስተያየት ነው የሰጠን ህዝቡ። በዚህ ይቀጥልልን እና ያለው ይሄ ምስክሩ እንግዲህ ህዝቡ ነው የሚሆነው እና አንድም በክልሉ ደረጃ የሁሉ ህዝብ ወጥቶ በጸጥታ ምክንያት የደረሰ ችግር አለመኖሩ የጸጥታው ኃይል ቀን ተሌት እየሰራ መሆኑ ያሳያል።
ከጸጥታ ኃይላችን በተጨማሪ እነማን ተባብረዋል ለዚህ ውጤታማነት?
ለዚህ ውጤታማነት እንግዲህ የክልሉ መስተዳድር፣ በየአካባቢ ያለው ህዝብ፣ ቅድም እንደገለጹት በዋናነት ህዝቡ ነው የነበረው። ከዛ ደግሞ መስተዳድሮች፣ ወጣቱ፣ በተለይ የተለያዩ ተቋማት፣ ሽማግሌዎች፣ የሃይማኖት አባቶች፣ በጣም የሚገርም ደግሞ የሙስሊም ወንድሞቻችን ለዚህ በዓል አጋዥ ነው የነበሩት። በምንም ተአምር የተቻችሎ የነበረን ህዝብ የሚያበላሽ በክልላችን የግለሰቦች ፍላጎት ካልሆነ የህዝብ ፍላጎት እንዳልሆነ የተረጋገጠበት ነበር ማለት ይቻላል። በተለይ በይሄን ላመሰግን እወዳለሁ። ሙስሊም ወንድሞቻችን ከክርስቲያን ወንድሞቻቸው ጋር በጋራ ነው ያከበሩት። ብዙ በአንዳንድ ቦታዎች መደጋገፉ፣ ለምሳሌ በኬሚሴ ስትሄድ በተለያዩ ሰፋ ያለ ሙስሊም የሚኖርባቸው ህብረተሰብ አንድም ነገር በነጻነት ህዝቡ እና ያከበረው ይሄ በጣም ልናመሰግን እንወዳለን። መገለጫችንም ይሄ ነው፣ ተቻችሎ መኖሩ ነው መገለጫችን። የአማራ ህዝብ መገለጫ ይሄ ነው፣ ቻይነቱ ነው። ለዚህ ምሳሌ እንኳ ኤርትራኖች ይመሰክራሉ። አይዘወይ ኤርትራኖች መጥተው ነበር፣ ቤታቸው ዘርፎ አላስቀረባቸውም። ሲመጡ የተቀበላቸው ህዝብ ነው። ይሄ አንዳንዱ ለማደፍረስ ይጥር ነበር። አሁን ከግለሰብ ውጭ የህብረተሰቡ እንዳልሆነ በተጨባጭ የታየበት ነው የነበረው።
ወደ ክልሉ የገቡ በተለይ ደግሞ በልዩ ሁኔታ ጎንደር ስለተከበረ የዘንድሮ የጥምቀት በዓል እጅግ ደማቅም ነበር። እንግዲህ ሁላችንም ተከታትለነዋል በቴሌቪዥን ጣቢያ። ወደ ቦታው የገቡ እንግዶች በሰላም ተመልሰዋል ወደ የአካባቢያቸው። ምናልባት እንግዲህ ነው ቆይታቸውን አራዝመዋል።
አዎ፣ አሁን የተሻለ አንጻራዊ ብቻ ሳይሆን የተሻለ ሰላም ስለነበር፣ የተሻለ ጥበቃ ስለነበር ቱሪስቶች ለአንድ ቀን ለሁለት ቀን የመጣው ሳምንት 3 ቀን በቃ 24 ሰዓት መንገዱ ክፍት ነው። 24 ሰዓት ሆቴሎች ክፍት ናቸው የነበሩት። ወጣቱ ያን ያህል በምሽት የተጣላበት አልነበረም። በፍቅር ነው ያሳለፈው። ከዚህ አኳያ በጣም እያራዘሙ ነው የቆዩት። ከተለያዩ ክልሎችም የመጡ ነበሩ። ከጋሞ የመጡ ህብረተሰብ ክፍሎች ነበሩ። እነሱ ሁሉ ሀሳብ ሰጠውናል። በዚህ ይቀጥል፣ እኛ ጠብቀን የመጣ እንደዚህ አልነበረም ጎንደር። በአሁኑ ጊዜ ግን ህዝቡን ሰው ወዳጅ ነው። ይሄ ያየነው እዛም ስለነበርን እኛ ማለት ነው። እና በጣም ደስ የሚል ነበር በህዝቡ ማለት ነው።
በቀጣይ ይህንን ስኬታማ ነው ብለን እየገለጽነው የምንገኘውን የጸጥታ ስራ አስጠብቆ ለማዝለቅ ምን እየተሰራ ነው በዚህ ወቅት?
እንግዲህ በዋናነት እንዳልኩህ ህዝቡ ነው ባለቤቱ፣ ህዝቡ ነው። በተለይ ወጣቱ በዚህ ባሳየው ሰሞኑን ባሳያቸው መተባበር ሀገር መቀየር የሚችል ኃይል እንዳለ የተገነዘብንበት ነው። በእርግጠኝነት ወጣቱ ካልባሌ ቦታዎች ተወግዶ፣ ካሉባልታዎች ተወግዶ፣ እርስ በራሳችን ከሚያለያዩ ነገሮች ርቆ የበለጠ የሚያፈቃቅሩ ህዝብ አንድ የሚሆንበትን መንገድ እየተከተለ ነው፣ እያስተዋለ ነው ወጣቱ ብዬ አስባለሁ። በጣም አስተዋይ ወጣት እንዳለ አይቻለሁ። ይሄ በበለጠ ተጠናክሮ መቀጠል አለበት። በህብረተሰቡ ጥያቄው ሰላም ነው። የህብረተሰቡ ጥያቄ ፍትሃዊ መስተዳድር ነው። የህብረተሰቡ ጥያቄ የልማት ጥያቄ ነው። እነዚህን በበለጠ ተግባራዊ እንዲሆኑ ደግሞ ሰላሙ አስፈላጊ መሆኑን ጠንቅቀን እናውቃለን። ለዚህም የጸጥታውን ኃይል ለማዘመን ጥረት እያደረግን ያለ ነው። ለዚህ ትብብር እንዲያደርግልን በተለይ ልዩ ኃይላችን ከፍ እንዲል እያደረግነው ነው ያለ ነው። የበለጠ የጸጥታ ኃይላችን ከፍ እንዲል እያደረግነው ነው ያለ ነው። ይሄ ዝም ብሎ በመናገር ብቻ አይደለም፣ በተጨባጭ ለውጦች እየታዩ ነው። ምስክሩም አሁን ባለው የክልሉ በሰሞኑ ባየነው ከፌዴራል ኃይሎች ጋር በመተባበር ከፍተኛ ተስፋ አይተናል። ይሄን ተስፋ እንዳይጨልም እንዲጨልም ደግሞ የተለያየ ኃይል ርብርብ ያደርጋል። ይሄንን አልፈን የተሻለ ጊዜ እናመጣለን በጸጥታው ብዬ አስባለሁ።
ኮማንደር ጌታቸው ብርሌ የአማራ ክልል ፖሊስ ኮሚሽን የልዩ ኃይል ፖሊስ አዛዥ ስቱዲዮ ድረስ ተገኝተው በክልሉ የጸጥታ ሁኔታ ላይ ለሰጡ ማብራሪያ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ በአማራ ክልል ወቅታዊ የጸጥታ ሁኔታ ላይ ያተኮረው ዝግጅታችን የተከታተላችሁትን ይመስላል። ከቀሪ የአማራ ቴሌቪዥን ዝግጅቶች ጋር መልካም ጊዜ ይሁንላችሁ።